አይሽሬ ምርጥ ሙዚቃዎች።
Timeless
Music.
በጊዜያችን ጓደኝነት እንዴት ይጀመራል? እንዴት ይጨረሳል? ወጣቶች ጋብቻን ለመመስረት ለምን ዳተኛ ይሆናሉ? የሚሉትን ከአድማጭ የተላኩትን ነጥቦች ለእናንተው አቅርቤ ከእናንተው አስተያየት በማጠናቀር ለሳምንታት ያህል ጋብቻን ዙሪያ ዙሪያውን ስዞረው ቆይቻለሁ። መቼም ጋብቻ ስሙ አንድ ይምሰል እንጂ አጀማመሩ እንዳገሩ፣ እንደየአካባቢው፣ እንደየሰው ይለያያል። ስለሆነም የእያንዳንዱን ቤት በማንኳኳት ጋብቻን የሚያሰናክሉትን ነገሮች አንስቼላችኋለሁ። ወደ መጨረሻው የጋብቻን መሰናክል፣ ጋብቻን የሚያጎድፉ ነገሮችን ብቻ ከማቀርብ እስኪ ጥሩ ጥሩ ነገሩን ላውጋችሁ ብዬ ነበር። በጣም የሚገርመው ጋብቻን የሚያበላሹ ነገሮች እንደ መብዛታቸው መጠን የሚያሳምሩት ግን በጣም ጥቂት መሆናቸው ነው። መግባባት፣ እውነት መናገር ብዬ ሳበቃ ሌላ የሚጨመር ነገር አጣሁለት። ድሮስ ቢሆን መድኃኒት የሚበቃው ትንሹ አይደል? ስለ ጋብቻ ጠለቅ ያለ ጥናት ያደረጉ ምሁራን ጋብቻን ብዙ ይሉታል። አንዳንዶቹ ጋብቻ ማንኛውም ሰው በሕይወት ሳለ ለሚያደርጋቸው እንቅስቃሴዎች ሁሉ እንደ መጨረሻው ነገር፣ እንደ ማፈኛው ነገር ይቆጠራል ሲሉት፣ ሁሉም የራሱን ሕይወት በየፊናው ሲያካሂድ ይኖርና ለድካም ሁሉ ማረፊያ፣ ለልፋት ሁሉ ማብቂያ፣ መሰብሰቢያ ነው ማለታቸው ይመስላል። በእርግጥ ከጋብቻ በኋላ ሌላ ዓለም፣ ሌላ ድካም ሊኖር ይችላል። ነገር ግን ጋብቻ ከጋብቻ በፊት ላለው ሕይወት ማክተሚያ መሆኑን ጠቆም ማድረጋቸው አያጠራጥርም። ሌሎቹ ደግሞ ጋብቻ ግንኙነት ነው ይላሉ። ጋብቻ ወንድና ሴትን በአንድ እድል፣ በአንድ ሕይወት የሚያኖር ዓለም ነው። ለየራስ ከማሰብ ይልቅ ለጋራ ማሰብ፣ አንዱ ሌላውን የራሱን ያህል መውደድ ያለበት ግንኙነት ጋብቻ ነው ሲሉ፣ ሌሎች ጋብቻ የብሔራዊ ግዴታ ነው፣ ያላገቡ ሰዎች በጋብቻ የሚገኘው ደስታ ምን እንደሚመስል ለማወቅ የሚያደርጉት ድርጊት ነው ይሉታል። ሌላም ስለ ጋብቻ የሚሰጠው ትርጉም በጣም ብዙ ይኖራል። በፍቅር ተሳስረው ያለ ጋብቻ አብረው የሚኖሩ ተቃራኒ ጾታዎች በዘመናችን በርከት ያሉ ናቸው። ይህንንም የሚያስከትለው የስራና የትምህርት ቦታ ሁኔታ ሊሆን ይችላል። በስራ ምክንያት ተቀይረው አንድ አውራጃ የሚሄዱ ወንድና ሴት በመኖሪያ ቤት እጦት ምክንያት፣ በብቸኝነት የተነሳ ያላቸውን ትንሽ መግባባት በመመርኮዝ አብረው ወጣ ገባ ማለት ያዘወትራሉ። ምናልባትም የጋራ የሆነ ፍላጎት ያላቸው ይሆኑና በፍቅር ሊጣመሩ ይችላሉ። በዚህ አይነት አብረው የሚኖሩ ወንድና ሴት ራሳቸውን ከተጋቡት ሰዎች የሚለዩበት ሁኔታ አይታያቸውም። እንዲያውም እንጋባ አንጋባ፣ ለምን እንጋባለን፣ መጋባት የግድ ያስፈልገናል ብለው ራሳቸውን የሚጠይቁባቸው ጊዜያት ቢያንስ በቀን 3 ወይም 4 ጊዜ ይሆናሉ። ማታም ጧትም ቀንም ባመሻሹም በረፋዱም የማይለያዩና በጋራ ለአንድ ኑሮ የሚያስቡ ከሆነ የሚታያቸው አንድነታቸው እንጂ ልዩነታቸው ስለማይሆን ከተጋቡ ሰዎች ጋር ራሳቸውን ያወዳድራሉ። ምንም እንኳን አብረው ቢኖሩም ጋብቻ አስፈላጊ ለመሆኑ አእምሯቸው ስለሚያምን ያገቡትን ሰዎች ከራሳቸው ጋር ዘወትር ያነጻጽራሉ። ሳይጋቡ አብረው የሚኖሩና በጋብቻ ተሳስረው የሚኖሩ ሁለት ፍቅረኞች ልዩነት አላቸው። ለነገሩ በአንድ ጣራ ውስጥ ለመኖር ሁሉም ያው ናቸው። የተጋቡቱ ከቀን ቀን የማይለያዩ ነገን በጋራ ለማየት ካላቸው አመኔታ የተነሳ ከነገ አልፈው ለሚመጣ ዓመት ሳይቀር ሲተልሙ ይውላሉ፣ ያድራሉ። ምናልባት ሞት መጥቶ ካለያያቸው በስተቀር ስለ መለያየት አያስቡም። ያልተጋቡቱ እንዲያው አብረው የሚኖሩቱ ግን በትንሽ ምክንያት ልባቸው ሻክሮ ሲያበቃ ጠና ያለው ቁጣ የመጣ ቀን እንደሚለያዩ ዘወትር ያስቡታል። እንግዲህ ጋብቻ ማለት አብሮ መኖርና የጋራ ልጅ መውለድ ብቻ እንዳልሆነም ግልጽ ነው። ጋብቻ የአንዱ ሕይወት መጨረሻ ገጽ እንደመሆኑ የሌላው ሕይወት ደግሞ መጀመሪያው ገጽ ነው። ጋብቻን መጀመሩ ሳይሆን መጨረሱ ደግሞ የተጋቢዎች ትልቁ ፈተናቸው መሆኑ ይታያል። ጋብቻን ለመጀመርማ ምን ጭንቅ አለ? በሆነ ባልሆነ ምክንያት ለመጋባት ተስማምቶ ሲያበቁ ቀነ ቀጠሮን ቆርጦ እህል ውሃ አዘጋጅቶ እድምተኛ ጠርቶ ንዩልን ስሙልን ልንጋባ ነው ማለት ብቻ ነው። አሁን አሁን የመጣውማ መጋባትን በስነ ስርዓቱ መሰረት በህጋዊ መልኩ መግለጽ አንሶ ሰው ፊት ለማድረግ የማይገባውን የጫጉላን ውስጥ ሚስጥር በአደባባይ ማውጣት ሆኗል።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ልብ ብላችሁ እንደው ሙሽራውና ሙሽሪት በሁለት እጆቻቸው አንድ መቁረጫ ቢላዋ ይዘው በተለያየ ደረጃ የተቆለሉትን ዳቦዎች ይቆርሳሉ። ፈረንጆቹ ኬክ ይሉታል። ከዚያ እጃቸው ተጠላልፎ የሚጠጣውንም ነገር ይጠጡታል። ይህም እንግዲህ እኔ ላንተ አንተ ለእኔ ማለትን ስለሚተረጉም ይሁን ምንም አይደል። ከዚያ እዚያ ሁሉ ሕዝብ ፊት ለመናገር እንኳን የሚያሳፍረውን በኋላ ከሰው ተገልለው ተደብቀው ጫጉላቸው ውስጥ ማድረግ ያለባቸውን ከናፍሮቻቸውን ያገናኛሉ፣ ይሳሳማሉ ማለት ነው። የድሮ ሰዎች እኮ መቃረቢያው ከንፈር ነው ሲሉ ሁለት ትርጉም አለው። አንዱ መልካም ንግግር ከማንም ቢሆን ያቀራርባል ማለት ሲሆን፣ ሌላው ለወሲብ መጀመሪያው መቃረቢያው መሳሳም ነው ማለታቸው ነው። እንደው በአደባባይ ሲያደርጉት ያላፈሩትን እኔ ለመናገር በጣም ቢሰቀጥጠኝም ባህላችን ካለመሆኑም በላይ የወላጅን ዓይን የሚያስይዝ የሚያሳፍር ህገወጥ ተግባር ነው ብል በጭራሽ ቅር አይለኝም። እስኪ በሚቀጥለው የምትጋቡት ሙሽሮች አስቡበትና ተዉት። የማያዋጣ ባል ቅንድብ ይስማል እንዳይሆን። ነገርን ነገር አምጥቶት ነገሬ እንዳያስተኝ ምን ነበር ያልኳችሁ? በይፋ ለመጀመር ጋብቻን አያዳግትም ብዬ ነበር። ከተጀመረ በኋላ ግን እድሜውን ለማስረዘም በባልና ሚስቱ ከፍተኛ ጥረት ይጠበቅባቸዋል። እድሜው እንዲረዝም በታመመ በቆሰለ ቁጥር ካልታከመ ጋብቻ ምንጊዜም ለመፍረስ የሚችል ካብ ነው። ይህን ጥንቃቄ ባለመውሰድ ከተጋቡ መላቀቂያ መንገድ የሌላቸው ይመስል ጋብቻ ከሁለቱ በአንዱ መቀስ መቆረጥ የማይችል ይመስል ተጋቢዎች ከተጋቡ በኋላ ዘና ይሉበታል። ጋብቻን እንዳሻቸው ያስኬዱታል። ከመጋባታቸው በፊት ለትዳር ጓደኛቸው የሚያደርጉትን ጥንቃቄ እርግፍ አድርገው ይተዋሉ። ቀደም ሲል ለጓደኛቸው ቆንጅተው ለመታየት ጥሩ አንደበት ለማሰማት ጥረት እንደማያደርጉ ሁሉ ከተጋቡ በኋላ ልቅና ግዴለሽ በመሆን አንዱ የሌላውን ትኩረት ያጣና ብቸኝነት ተሰምቶት ሌላ አፍቃሪ፣ ሌላ ተንከባካቢ ወደ መፈለጉ ያዘነብላል። ያኔ በ80 ተጠፍሮ የታሰረው ውል በአንድ ነገር ጉድለት ተተርትሮ እንደሌለ ይሆናል። መጨረሻው ፍቺ፣ ችግርን አንግቦ ከተፍ ይላል። ወላጆች ልጆቻቸውን ሲድሩ ታላቅ እፎይታ ይሰማቸዋል። ልጆቻቸው ሲያሳድጉ፣ ሲያስተምሩ የወስዱት የነበረውን ኃላፊነት ሙሉ በሙሉ ይላቀቁታል። ነገር ግን ልጆቻቸው ለጋብቻቸው እድሜ መርዘም ትኩረት ባለመስጠታቸው የተነሳ ከፍቺ ደረጃ ሲደርሱ የተወለዱት ሕፃናት ቤትና ወላጅ አልባ ስለሚሆኑ አያቶቻቸው ዘንድ ሄዶ የማደግ እድል ይገጥማቸዋል። አያትማ ከወላጅም ይሻላል። ግን አክስት፣ አጎት፣ ወንድም፣ እህት፣ ጎረቤት ሳይቀር የልጆቹ ማሳደግ እድል ይገጥመዋል። የልጆቹ ስነ ምግባር ምን ያህል የተስተካከለ ይሆናል? ምናልባትም ዛሬ መንገዱን ካጣበቡት አጓጉል ወጣቶች ውስጥ ብዙዎቹ እነሱ ሳይሆኑ አይቀሩም። ልብ በሉ፣ ወላጆቻቸውን ለመጦር የሚወስዱ ተጋቢዎችም አሉ። እነሱ ሲፋቱ ግን ቤቱን ለቆ የሚወጣው ሰው ወላጅ ከልጃቸው ጋር አብረው መሰደድ ግዴታቸው ይሆናል። ለምሳሌ ሴቷ ተፋታ ብትወጣ የእሷ እናት ማን አለኝ ብለው በማን ቤት ይኖራሉ? በስተርጅና መኖሪያ አልባ መሆን፣ የቀረውን ዘመን መርገም፣ የራቀን ሞት በየማግስቱ እንዲቀርብ እንዲመጣ መነዝነዝ ይመጣል። አንድ ብዙ እንግዶች ራት ጋብዞ የነበረ ሰው የተጠሩት በሙሉ ክትት ብለው ከገቡ በኋላ ግብዣው ሲካሄድ ቆየና ከምግብ በኋላ መጠጥ ተጀምሮ ጋባዡ ሲጫወት እንግዳ ደግሞ አስተናጋጁ አረፍ ብሎ ከነሱ ጋር ይጫወታል። አብዛኛዎቹ የተፋቱ መሆናቸውን ልብ ብሎ ሲያይ እንዲህ ጋብቻ ማለት እንደ ክለብ አይነት ነገር ነው ሲል ጠየቀ። እውነቱን ነው። የክለብ አባል ተሆኖ ቆይቶ ኋላ የሆነ ነገር ሲበላሽ ብትንትን እንደሚባለው ማለት እኮ ነው። መቼም ስለ ጋብቻ መልካምና አድካሚነት፣ ስለ ፍቺ በጣም ቀላል መሆንና አጥፊነት አፋቸውን ሞልተው መናገር የሚችሉት ለረዥም ጊዜ በጋብቻ ዓለም የኖሩ ቀደምት ሰዎች ለመሆናቸው ጥርጥር የለውም። ታዲያ ለአዲስ ተጋቢዎች ምክሩም የሚገኘው ከነርሱ ቢሆን ከልምድ በመነሳት በምሳሌ በተረት መልክ ከተጨባጭ ሁኔታውም ላይ በመመርኮዝ ትምህርት ሊሰጡ ስለሚችሉ ከልምዳቸው ቢያካፍሉን በጊዜያችን የሚጎርፈውን የፍቺ ማዕበል ለመግታትና አዳዲስ ትውልዶችን አገር ተረካቢ ሆነው እንዲያድጉ ለማድረግ ከፍተኛ ጥረት ቢያደርጉ የፍቺው አደጋ ጋብ ማለቱ አይቀርም። ጋብቻ ሲመሰረት በሁለት ሰዎች መግባባት ብቻ ሹልክ ብሎ በሚስጥር ይከናወናል። ይሄ የታወቀ ነው። እነዚያ ሁለቱ ሲፋቱ ግን የቤተ ዘመድ ጉባኤ፣ ወላጅ፣ ጎረቤት፣ ጠበቃ፣ ዳኛ ምኑ ቅጡ አገር ይሰማዋል። ከዚህ ሁሉ ፍቺው ራሱ እንዲመነምን ሁሉም ከራሱ ሕይወት በመጥቀስ ሌላውን ቢያስተምር አይሻልም? አደባባይ ወጥቶ እነገሌ ተፋቱ እኮ ከማለት።
እንግዲህ አድማጮች፣ ለ9 ሳምንታት በተከታታይ ያቀረብኩላችሁን የጋብቻን ጥናት የተመረኮዘ ፕሮግራም እዚህ ላይ አበቃለሁ። አስተያየታችሁን፣ ምክራችሁንና ጥናታችሁን ማለት ጋብቻን በተመለከተ በዚሁ መገናኛ እንድትልኩልን አደራዬ የጠበቀ ነው እያልኩኝ በቸር ይግጠመን ስል ሰናበታችኋለሁ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.